ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? ይህ በየሳምንቱ ወደ እናንተ የሚመጣው የሰንበት ትምህርት ክፍለ ጊዜያችን ነው በሆፕ ቻናል ኢትዮጵያ። ይህ ፕሮግራም የመጽሐፍ ቅዱስ ሐሳቦችን ወይም የመጽሐፍ ቅዱስ ክፍሎችን አውጥተን የምንወያይበት ሲሆን እንግዲህ ባለፈው ሳምንት የጀመርነው አዲስ ርዕስ አለ፣ አዲስ ሐሳብ የእግዚአብሔር ፍቅርና ፍትህ በሚል ዋና ርዕስ ስር የተለያዩ ሐሳቦችን እያነሳን እንገኛለን። ገና ሁለተኛው ሳምንት ላይ ነው ያለነው። ምናልባት ለመጀመሪያ ጊዜ ዛሬ ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞች ወይም እህቶች ብትኖሩ ብዙ አላመለጣችሁም። ስለዚህ አብረን እንድንቀጥል ከወዲሁ ላደፋፍራችሁ እወዳለሁኝ። ምናልባት ደግሞ ማጥኛውንም ከፈለጋችሁ በአቅራቢያ በሚገኙ የሰባተኛ ቀን አድቬንቲስት ቤተክርስቲያን አጥቢያዎች ላይ ማግኘት ትችላላችሁ። ቀበና አካባቢ ያላችሁ ለምሳሌ ምኒልክ ሆስፒታል ጎን ላይ ልታገኙ ትችላላችሁ። ወደ ፍሎሃ አካባቢ ያላችሁ ደግሞ ጋንዲ ሆስፒታል ፊት ለፊት ጋር እንደዚሁ ልታገኙ ትችላላችሁ። እነዚህ የተወሰኑት ናቸው። በየአካባቢው ያላችሁ እንደዚሁ መውሰድ ትችላላችሁ። ስለዚህ ስለ እግዚአብሔር ፍቅር ባለፈው ሳምንት ጀምረን ነበር። እግዚአብሔር እንዲሁ ይወዳል ብለን ነው ባለፈው ሳምንት የጀመርነው። ዛሬ ደግሞ ሁለተኛው ትምህርት ላይ እንገኛለን። ወደ ውይይታችን ከመግባታችን በፊት ከኔ ጋር ያሉትን በማስተዋወቅ ነው የምጀምረው። ባለፈው ሳምንት አብረን ነበርን። አቶ ደስታ ወልደስላሴ በድጋሚ እንኳን ደህና መጣህ። አቶ ወርቁ ባዬ ዛሬ ደግሞ ለመጀመሪያ ጊዜ አብሮን ሆኗል። እንኳን ደህና መጣህ ለማለት እወዳለሁኝ። እኔም በረከት ፈለቀ ከመላው የስቱዲዮ ባለሙያዎች ጋር አብራችሁን ቆዩ ማለት ወደ ውይይታችን እንገባለን። ወደ ውይይታችን ስንገባ መግቢያ ጥቅሱን አነብና አቶ ደስታ ጸሎት በማድረግ ነው የሚሆነው። መግቢያ ጥቅሱ እንደዚህ ይላል። ዮሐንስ ምዕራፍ 14 ቁጥር 23 ላይ ይገኛል። ዮሐንስ ወንጌል ምዕራፍ 14 ቁጥር 23 አብረን እናነበዋለን። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን።
እግዚአብሔር አምላካችን አባታችን ሆይ፣ እነሆ በዚህ ሰዓት ቃልህን እንድንማር ምቹ ጊዜ ስለሰጠህን፣ ወደ ጉያህ ጌታ አምላክ ሆይ ስላስጠጋህን፣ በዚህ ስፍራ ጌታ መንፈስ ቅዱስ ልታስተምረን፣ ልታወያየን፣ ሐሳብ ልታቃብለን፣ ለወገኖች ሁሉ የሚጠቅመውን ጌታ አምላክ ሆይ የሚያነጸውን ልባቸውን የሚደርሰውን ጌታ አምላክ ሆይ ሰማያዊን በረከት በዚህ ቃል አማካኝነት ለነፍሳት እንድትልክ እኔ እለምንሃለሁ። አንደበታችንን መንፈስህ ያግራው። ሁሉ ለክብር ይሁን ስለተወደደው ልጅ ስለ ኢየሱስ ስም አሜን።
የዛሬው ሁለተኛው ትምህርት ኪዳናዊ ፍቅር የሚል ርዕስ አለው። ስለ ፍቅር ስንነጋገር ብዙ ጊዜ የተለመዱ አባባሎች አሉ። ለምሳሌ ከግሪኩ ቃላት በመነሳት ፊሊዮ፣ አጋፔ፣ ኤሮስ የሚባሉ ፍቅሮች እንዳሉ በተለያዩ ትምህርቶች ሰምተን ይሆናል። በዛሬው ክፍል ላይ አንድ ነገር እንድናስብ መግቢያው ላይ እናገኛለን። ያ ምንድነው? አጋፔ የሚለው ፍቅር የእግዚአብሔርን ብቻ ይገልጻል ተብሎ የተጠቀሰው ከዚህ በፊት በተለያየ መልኩ በሰዎች ዘንድ ተምረን ቢሆን ያ ግን የተወሰነ ማስተካከያ ያስፈልገዋል። አዎ የእግዚአብሔርን ይገልጻል፣ ነገር ግን የሰዎችንም የገለጸበት ሁኔታ አለ። ለምሳሌ ዴማስ ይህንን ዓለም ወዶ ትቶኝ ሄዷል ብሎ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ያለውን ጳውሎስ የተጠቀመበት እዛ ጋርም አጋፔን ሲጠቀም እንመለከታለን። በሌላ መልኩ ደግሞ የእግዚአብሔርን ፍቅር ደግሞ እንደዚሁ አጋፔ ብቻ ሳይሆን በፊሊዮ ወይም ደግሞ በወንድማማች ፍቅርም ደግሞ ተገልጿል እና ይህም ደግሞ ለምሳሌ ዮሐንስ ምዕራፍ 16 ቁጥር 27 ላይ እናንት ስለወደዳችሁኝ አብ ራሱ ይወዳችኋል ተብሎ የተጠቀሰው እዚህም ላይ የፊሊዮ የሚለው ነው ደግሞ የወንድማማችን ፍቅር በሰዎች ወንድማማች መካከል ያለውን ፍቅር እንደተጠቀመ እንመለከታለን። ስለዚህ በአንድ ቃል ብቻ የእግዚአብሔርን ፍቅር ልናስቀምጠው እንደማንችል አንድ ነጥብ እዚህ ጋር የምናገኝ ይመስለኛል። እስቲ ዛሬ ስላለው ስለ እግዚአብሔር ፍቅር መግለጫ እየተነጋገርን እንሂድ። በተለይ ኪዳናዊ የሚለውን ሐሳብ ወደ በኋላ እንመለስበታለን። መጀመሪያ ላይ ስለ እግዚአብሔር ፍቅር እንግዲህ ባለፈው ሳምንት ካነሳ ነው በተጨማሪ አንድ ነገር እንመልከት። ዘላለማዊነቱን በተመለከተ የእግዚአብሔር ፍቅር ዘላለማዊ ስለመሆኑ መጽሐፍ ቅዱስ በምን መልኩ ነው የሚገልጽልን? እንዴት ነውስ በዚህ ላይ ማብራሪያዎችን የሚሰጠን? የምናገኛቸው ነገሮች ምንድን ናቸው?
እሺ፣ አመሰግናለሁ። እንግዲህ ሕዝቅኤል 33:11 ላይ ሄደን ስናነብ እንደዚህ የሚል ቃል እናገኛለን። እዛ ጋ እግዚአብሔር እንዴት እንደወደደን ይናገራል። ሕዝቅኤል 31 ከቁጥር 11 ላይ የምናገኘው ነው። 31 ቁጥር 3ን አሁን እናያለን። በኋላ ወደ 11 በኋላ እንመጣለን። ምንድነው የምለው? ከቁጥር 3 እግዚአብሔር ከሩቅ ተገለጠልኝ አለም በዘላለም ፍቅር ወደድሁሽ፣ ስለዚህም በርህራሄ ሳብሁሽ ይላል። በዘላለም ፍቅር ወደድሁሽ፣ ስለዚህም በርህራሄ ሳብሁሽ ይላል። እዚህ ጋር ዘላለማዊ ፍቅር የሚለው ቃል አለ። እግዚአብሔር ሲወደን በዘላለማዊ ፍቅር ነው የሚወደን። እንደ ሰው ፍቅር አንዴ ከፍ ብሎ አንዴ ዝቅ የሚል አይደለም። ፍቅሩ ሁልጊዜም ቋሚ ነው። እሱ እግዚአብሔር ራሱ ዘላለማዊ ስለሆነ የእሱ ማንነት ስለሆነ የፍቅሩ መገለጫውም ደግሞ እንደ እግዚአብሔር ዘላለማዊነት ቋሚ እንደሆነ እንመለከታለን። ስለዚህ እዚህ ጋር በጥቅሱም እንዳለው ከሩቅ ሆኜ ወደድሁህ፣ በዘላለማዊ ፍቅር ደግሞ ወደድሁ ይላል። እንደገና ደግሞ ምን አደረኩኝ ነው የምለው? በርህራሄ ሳብሁሽ ይላል። በጣም የሚገርም ነው። እግዚአብሔር ከመውደድም ወይም ደግሞ ፍቅሩን ከመግለጹ አልፎ በርህራሄ ወደ ራሱ የሚስበን ሲያስጠጋንም ርህራሄ የተሞላበት ጥንቃቄ የተሞላበት ፍቅርን እንደሚሰጠን ያሳያልና ፍቅርና ርህራሄ አብረው የሚሄዱና ርህራሄ በተግባር የሚታይበት ፍቅር የሚታይበት አካሄድ ነው እና እየራራልን በፍቅሩ ሲስበን ወደ ራሱ ሲያስጠጋን በርህራሄ እንደሚያደርግና ፍቅሩም ዘላለማዊ መሆኑን እንመለከታለን። እንግዲህ ይሄ ከባህሪው ጋር የሚሄድ ከመሆኑ ጋር ነው። ዮሐንስ 3:16 ላይ እንደዚሁ እግዚአብሔር እንዲሁ ዓለምን ወዷልና ባለፈው ሳምንትም ይህን ጥቅስ ተጠቅመናል። ዓለምን ሁሉ እንደዚሁ ወደደ፣ ያለምንም ቅድመ ሁኔታ ራሱን የወደደው ምን ሊያደርግ የዘላለምን ሕይወት ይሰጥ ዘንድ እንጂ ዓለም እንዳይጠፋ የሚለው እናገኛለን። ቀጥሎ ባለው ቁጥር ላይም ደግሞ ይችን ዓለም ሊፈርድ ሳይሆን ክርስቶስ ወደዚህ ምድር የመጣው ይችን ዓለም በፍቅሩ ሊያድሳት፣ ሊመልሳት፣ ሊታደጋት እንደመጣ እንመለከታለንና
እዚህ ጋር አሁን ዮሐንስ 3:17 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም
ይላል። እውነት ነው፣ እውነት ነው። ስለዚህ እግዚአብሔር ሊፈርድ አይደለም። የእግዚአብሔርን ማንነት ስንመለከት ለኃጢአተኛ ከባድ ነው። እግዚአብሔር በፍቅር ባይቀርብ ኖሮ እንደ ፈጣሪነቱ ሰው ደግሞ እንደ ጥፋተኛነቱ ቢታይ ከምድር ላይ ገጽ በጠፋን ነበረ። ርህራሄውና ፍቅሩ ባያቅፈን ኖሮ እና በዛ ፍቅሩ ነው እኛን የሚቀርበን። እንደ አምላክነቱ ቢቀርብ መድረሻ አይኖረንም፣ ወዲያው ነበረ የምንጠፋው። እና ፖሊስ ሌባ ጋር ሲመጣ ሌባ የሚሆነውን ነው የሚያጣው። ሁላችንም በደለኞች ነን። እንግዲህ ከዚህ አንድም ልዩ የለም፣ ሁሉም በድሏል፣ የእግዚአብሔር ክብር ጎሎታል ይላል ሮሜ ላይ። እንደዚያው ማንነታችን ስናየው ያልተገባን ነገር ግን በዘላለም ፍቅር እግዚአብሔር የወደደን ሰዎች ነን ማለት ነው።
እግዚአብሔር ይባርክህ። በዘላለም ፍቅር ወድጄሻለሁ የሚለው የኤርምያስ 31 ቁጥር 3 ላይ ያለው በጣም በጣም ልብን የሚነካ ነው። በዘላለም ፍቅር በጣም አስገራሚ ነው። ማለት ፍቅሮች ጊዜያዊ ናቸው፣ ብዙ ጊዜ ጊዜያዊ ናቸው ወይም በጊዜ የተገደቡ ናቸው። የእግዚአብሔር ግን ደግሞ ዘላለም ዘላለም መጨረሻው መቼ ነው? ምንም የለውም እና በዘላለም ፍቅር ወድጄሻለሁ፣ ወድጄሃለሁ፣ ወድጃችኋለሁ። እግዚአብሔር ይመስገን። ምናልባት
እንግዲህ ብዙ እንኳን የሚጨምረው የለኝም፣ ግን ወንድሜ ደስታ እንዳለው የእግዚአብሔር ፍቅር ዘላለማዊና ሩሩህ ነው ብሏል። እግዚአብሔር ዘላለማዊ ፍቅር ነው። የሰው ፍቅር ግን በአጭር ጊዜ ውስጥ የሚቆም ነው። ምናልባት ሀብት ሊያልቅ ይችላል፣ ሌሎች ነገሮች ሊያልቁ ይችላሉ። ፍቅርም እዛ ላይ አብሮ ሊያልቅ ይችላል። እግዚአብሔር ግን ለእኛ ዘላለማዊ ፍቅር ሰጥቻችኋለሁ ነው የሚለው። ይሄ ዘላለማዊ እንግዲህ የሚለው እግዚአብሔር ከመጀመሪያ እስከ መጨረሻ ዘላለማዊ የሚለው ወሰን የሌለው ፍቅር አለው ማለት ነው እግዚአብሔር ለኛ። ሌላው ሩሩህ በሚለው ሰዎች ምናልባት ሩሩህ ሊሆኑ ይችሉ ይሆናል። ነገር ግን የሰዎች ሩሩህነት አሁንም እንደ ፍቅሩ አንድ ቦታ ላይ ሊያልቅ ይችላል። እግዚአብሔር ግን ሁልጊዜ ለኛ ሩሩህ ነው። ሩሩህና ዘላለማዊ አምላክ በመሆኑ እንደኛ በደልና ኃጢአት ሳይቆጥርብን ኃጢአተኞችን ሳይሆን ኃጢአትን ብቻ በመጥላት እግዚአብሔር ለኛ ሩሩህና ፍቅሩን እያሳየን ያለ አምላካችን መሆኑ ነው።
እግዚአብሔር ይባርካችሁ። በጣም የታወቀም ደግሞ ጥቅስ አለ፣ መዝሙር 136። ቤታችሁ ያላችሁ ይህንን የምትከታተሉ ሁሉ አብራችሁ የምታነቡት በጣም በጣም ደስ የሚል ሀሳብ ያለው ነውና መዝሙር 136 እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና እያለ ይቀጥላል። እና እንግዲህ እያንዳንዱን ሀሳብ ብንሄድ በጣም በጣም አስደናቂ የሆነ ርኅራሄውን እየገለጸ እዚህ ቦታ ላይ የምናገኘው እንግዲህ በፍጥረት ውስጥ ያደረገውን ነገር ታላቅነቱን የገለጸባቸውን ነገሮች እርሱ ብቻውን ታላቅ ታምራትን ያደረገ እያለ ሲናገር እንመለከታለን። በዚህ ሁሉ ውስጥ ግን አንድ ነገር እያስቀመጠ ነው፣ እየደገመ እየደገመ ያለው ምሕረቱ ለዘላለም ነውና ፍቅሩ ለዘላለም ነውና እያለ ሲናገር እንመለከታለን።
እዛ ጋር እንደውም ሕዝቅኤል 33:11 ላይ ቅድም ጠቀስ አድርጌ ጥቅሱን ያለፍኩትን አንዴ ባነብ 33:11 ላይ ምንድን ነው የሚለው? እንዲህ በላቸው ይላል። እንዲህ በላቸው በሕይወቴ እምላለሁ ይላል ጌታ እግዚአብሔር፣ ከመንገዳቸው ተመልሰው በሕይወት እንዲኖሩ እንጂ በክፉዎች ሞት ደስ አልሰኝም። ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ የእስራኤል ቤት ሆይ ለምን ትሞታላችሁ ይላል። እግዚአብሔር ርኅራኄውና ፍቅሩ ለኃጢአተኞች እንዲህ ያለ ጥሪ የሚያደርግ አምላክ እንደሆነ ፍቅሩ እስከዚህ ድረስ ነው። ለምን ትሞታላችሁ እያለ ነው።
እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ። እንግዲህ እንዳንሞት ዓለምን ሁሉ እየጠራ ነው። በእኛ ደግሞ መልካምነት ላይ ያልተመሰረተን ፍቅር እዚህ ቦታ ላይም ደግሞ እንመለከታለን። ባለፈው ሳምንትም እንደዚሁ ይህን ሀሳብ ተመልክተናል። በእኔ መልካምነት ላይ በእኔ ጥሩ መስራት ላይ ያልተመሰረተ ፍቅር ነው ለእኔ የፈሰሰው፣ ለእያንዳንዳችን የፈሰሰው እና ይሄ በጣም እግዚአብሔር እናመሰግንበት የሚገባ ነገር ነው። እስቲ እንቀጥል አሁንም ወደ ሌሎቹ ሀሳቦች። በዛሬው ክፍል ላይ በተለይ ትኩረት የምናደርግበት ጉዳይ አለ። ኪዳን፣ ይሄ ቃል ኪዳን የሚለው ሀሳብ እና ይሄ ኪዳናዊ ፍቅር ነው ብለን ስንናገር መጀመሪያ ኪዳን የሚለውን እስቲ ትንሽ እንደው ለማብላላት እንሞክር። ይሄ ቃል ኪዳን እንዴት ነው?
እንግዲህ ኪዳን የሚለው በመጽሐፍ ቅዱስም ላይ ኪዳን እግዚአብሔር ቀደም ብሎ ለነበሩት አባቶቻችን ኪዳን ገብቶላቸዋል። ለምሳሌ እነ አብርሃምን እነ ኖህን ብንወስድ በዘጸአት 9 ላይ ተጠቅሷል የእነ ኖህ ቃል ኪዳን። አሁንም እግዚአብሔር መጽሐፍ ቅዱስ ብዙውን ጊዜ እግዚአብሔር ከኛ ጋር ያለውን የተለየ ፍቅር ግንኙነት የሚገልጸው በቤተሰብ፣ በባልና በሚስት፣ በልጆች፣ እናት በልጇ ያላትን ቃል ነው፣ ፍቅርን ነው የሚገልጸው ቃል ኪዳን። ኪዳን የሚለው እንግዲህ በሁለት የተለያዩ ሰዎች መካከል የሚኖር ግንኙነት ወይም የማይበጠስ ኪዳን ማለት። ኪዳን ስንል በእግዚአብሔር ሁለት ሰዎች ወይም እግዚአብሔር ከኛ ጋራ ከነበሩት አበው አባቶቻችን ጋራ የገባልን ቃል ኪዳን አለ። ያ ቃል ኪዳን ዘላለማዊ ነው። ምናልባት እኛ ዓለም ፍጻሜ በሚሆንበት ጊዜ፣ ክርስቶስ በሚመጣበት ጊዜ የተገባልን ኪዳን ተፈጻሚነት ይኖረዋል በዛን ጊዜ። ስለዚህ ኪዳን የምንለው በሁለት ሰዎች መካከል ወይም በሁለት ነገሮች መካከል የሚደረግ፣ እግዚአብሔር ፍቅር ኪዳናዊ ነው ስንል ሰውና እግዚአብሔር የተደረገ ልዩ የቃል ኪዳን ላይ የተመረኮዘ ወይም የተመሰረተ ነው ማለታችን ነው። በእግዚአብሔር እና በሰዎች ልዩ የሆነ ቃል ኪዳን ይለዋል። እንደውም የቃል ኪዳን ላይ የተመሰረተው ነው ማለት ነው። እግዚአብሔር ከኛ ጋር የሚያደርገው ቃል ኪዳን የሚገባልን የተመሰረተ እንደማለት ነው ኪዳን ስንል።
ትንሽ ለመጨመር ቃል ኪዳን ለምን አስፈለገ የሚለውን ዳራውን ትንሽ አንስተን ለማየት፣ ሰዎች ቃል ኪዳን ለምንድን ነው የሚገቡት? አንድ አባባል አለ፣ የማይተማመኑ ወዳጆች በየወንዙ ይማማላሉ ይባላል። ፍርሃት ሲኖር ማለት ነው። እና ይሄ ኪዳን ውስጥ መግባት ለምን አስፈለገ? ሰይጣን ከእግዚአብሔር ጋር ያለውን የሰውን ልጅ ግንኙነት ካበላሸ በኋላ የሰው ልጅ በእግዚአብሔር ላይ ያለው እምነት ተበላሽቷል። እግዚአብሔር በሰው ልጅ ላይ ያለው እምነትም እንደዚሁ በጣም ጥያቄ ውስጥ ገብቷል። ምክንያቱም የሌላን የባዕድን ድምፅ መስማት፣ የጠላትን ድምፅ መስማት ለምዷልና። ስለዚህ እግዚአብሔር ነው መጀመሪያውን እርምጃ የሚወስደው። ቃል ሲገባ ቃል ኪዳኑን የሚያጸናው አምላክ ራሱ ነው ቃሉን የሚገባው። ያም ደግሞ እኔ ይህን አደርጋለሁ ብሎ ከፍ ያለ ሌላ የሚምልበት ነገርም ስለሌለው በስሙ ነው ራሱ የሚምለውና በራሱ እየማለ ይህንን አደርጋለሁ ይላል። እና ቃሌን የውሃ ጥፋት ሁለተኛ እንደማያጠፋ ቅድም ጋሽ ወርቁ እንደጠቀሰው በሙሴ ጊዜ ለነበሩት፣ በኖህ ጊዜ ለነበሩት ሰዎች ሲናገር ቀስቴን በደመና አደርጋለሁ፣ ሁለተኛ ዳግመኛ የሰውን ልጅ በውሃ አላጠፋም ብለዋል። እስከ ዛሬ ድረስ ኃይለኛ ዝናብ ሲመጣ ወደዛ ድምፅ ወዳለበት ዞር ብለን ስናይ ቀስተ ደመና እናያለን። ቀስተ ደመናው በጣም ደስ በሚል መልክ ያሸበረቀ ነው። ደግሞ ሄዶ አንዱ ጫፍ ከወንዝ ላይ ወይ ከሐይቅ ላይ ይነሳል። ሄዶ እንደገና ወንዝ ላይ ሄዶ ይሄ ውሃ አያጠፋችሁም፣ ከዚህ አያልፍም የሚል ቃል ኪዳን እንደሆነ እንመለከታለን። እና በጣም አድርጎ ደስ የሚል ነው የእግዚአብሔር ቃል ኪዳን።
መጽሐፍ ቅዱስም ደግሞ ብሉይ ኪዳን ይላል፣ ከዛ ደግሞ አዲስ ኪዳን ይላል። እና የኪዳን ሀሳብ እዚህ ቦታ ላይ እናያለን። እና በተለይ እግዚአብሔር አደርጋለሁ እና ኪዳን ውስጥ እንዳላችሁት እንግዲህ የሁለት ቡድኖች፣ የሁለት ሰዎች፣ እኔ እንደዚህ አደርጋለሁ፣ አንተ እንደዚህ ታደርጋለህ የሚል አይነት ነው። እና እስቲ አሁንም እዚህ ላይ ጊዜ እንውሰድ። ይሄ ኪዳናዊ ነው ስንል በሁኔታዎች ላይ የእግዚአብሔር ፍቅር በሁኔታዎች ላይ የተመሰረተ ነው ማለት ነው ወይስ እንዴት ነው መረዳት ያለብን?
እንግዲህ ይህንን ለመረዳት በመጽሐፍ ቅዱስ ብዙ ጊዜ እግዚአብሔር ከኛ ጋር ያለውን የተለያዩ የፍቅር ግንኙነቶች የሚገልጸው ቅድም እንዳልኩት በቤተሰብ በተለያዩ ነገሮች ላይ ነው ብለናል። ስለዚህ እግዚአብሔር በቃል ኪዳኑ ሕዝቦቹን መካከል ያለውን የተለያየ ግንኙነት ለማሳየት ያገለግላል። ይህ ግንኙነት ኪዳናዊ ፍቅር ነው የምንለው። ይህም እግዚአብሔር ለሕዝቡ ያለውን ፍቅር ብቻ ሳይሆን ይህን በፍቅር ተቀብለን ምላሹ እርሱ እንደሌላው ሌላው እኛን እንደወደደ እኛም ደግሞ ሌሎችን መውደድ እንደሚገባ ሁሉ ያስረዳናል። እግዚአብሔር ፍቅር ኪዳናዊ ነው ስንል በሰውና በእግዚአብሔር መካከል የተደረገ የቃል ኪዳን ላይ የተመሰረተ ነው ማለት ሲሆን ከመጽሐፍ ቅዱስ ላይ ይህን በርካታ ምሳሌዎች ማግኘት እንችላለን። ቅድም እንደተገለጸው በነ ኖህ በነ ሙሴ ጊዜ ይሄ ሁሉ ተገልጿል። ነገር ግን በመጨረሻ ምንድን ነው የሚለው? እግዚአብሔር እንዲሁም በኢየሱስ ክርስቶስ ላይ የተመሰረተው አዲሱ ኪዳን እንደዚሁም የእግዚአብሔር ፍቅር የነፃነትና የአደራ ቃል ነው። ይሄ በሁኔታዎች ላይ ማድረግ ማለት የእግዚአብሔር ቃሉን ይጠብቃል ማለት ነው። በሁኔታዎች ላይ ስንል እግዚአብሔር ያለውን ቃል ይጠብቃል፣ ኪዳኑን ይጠብቃል ማለት ነው። ስለዚህ በሁኔታዎች ላይ የተመሰረተ ነው የሚለው አዎ የተመሰረተ ነው። ይሄ ምንድን ነው? እግዚአብሔር ቃሉን ይጠብቃል ማለት ነው። በሁኔታዎች ላይ የተመሰረተ የሚለውም በዚህ መውሰድ እንችላለን።
እሺ፣ እግዚአብሔር ይባርካችሁ። እንግዲህ አሁንም እዚህም ላይ ትንሽ የበለጠ ጊዜ ብንወስድ ደግሞ መልካም ነው። ምናልባት ሰዎች በቃ እግዚአብሔር የሚወደኝ መልካም ስሆን ነው ብሎ ቢያስቡ፣ ይህን ኪዳን ይዘው መልካም ከሆንኩኝ ነው የሚወደኝ ብለው ቢናገሩ ልክ ይሆናሉ? መልካም ካልሆንኩኝ ደግሞ አይወደኝም። አሁን መጀመሪያ ካነሳነው ጋር አብረን ለማስኬድ ማለት ነው። እንግዲህ እንዴት አድርገን ይሄ ኪዳናዊነትና ደግሞ በሁኔታ መመስረት የሚለውን ሀሳብ በደንብ አድርገን አሁንም ብናብላላው መልካም ነው እላለሁ።
ጥሩ ነው። እንግዲህ ባለፈው ሳምንት ስለ እግዚአብሔር እንዲሁ እንደወደደን ተምረን አልፈናል። ከዛ ላይ ተነስተን ስንመለከት ሆሴዕ 14:4 ላይ ምንድን ነው የሚለው? እኔ እንደዚሁ እወዳለሁ ነው የሚለው። ፍቅሩን እንደሚገልጽ እንደዚሁ ተነስቼ እወዳለሁ ነው የሚለው። እግዚአብሔር በሁኔታ አይወሰንም። የእግዚአብሔር ሁኔታ ግን አለ። ያ ማለት አነሳስ ላይ ሁኔታን አያስቀምጥም። ራሱ ተነስቶ ይወደናል። ፍጥረቶች ሆነን እንድንጠፋ አይፈልግም።
ከሩቅ ሆኜ ወደድኩህ በርህራሄም ሳብኩ ይላል። ቅድም 31:3 ላይ የተመለከትነው ኤርምያስ ላይ። አሁን ይህ እግዚአብሔር ግን አንድ ነገር ያስቀምጣል። ብትወዱኝ ምን አድርጉ ይላል? ትእዛዜን ጠብቁ ነው የሚለው። ስለዚህ እግዚአብሔርን እንወዷለን ካለን ፍቅር አንድ ወገን ብቻ ከወደደ ዋጋ የለውም። እሱ ወደዚህ ሲወደን እኛም ወደዛ ምላሽ መስጠት አለብን። ያን መውደዳችን ደግሞ የምንገልጸው ቃሉን በመታዘዝ ፈቃዱን በማድረግ ነው። እና እነዚያ ሁለት ልጆችን ታሪክ እናስታውሳለን። ጌታ ኢየሱስ የተናገራቸው ያ አንድ አባት ለሁለቱም ልጆቹ ትእዛዝ ሰጣቸው። መንገድ ሄጄ እስከመጣ ይሄን አድርጉ ብሎ ለአንደኛው ሲናገር ሊያደርግ ፈቃደኛ አልሆነም፣ አላደርግም አለ። አንዱ ግን አደርጋለሁ አለ። አደርጋለሁ ያለው አላደርግም፣ አላደርግም ያለው ግን አድርጎ ተገኘ። ስለዚህ የበለጠ በአባት ዘንድ ዋጋ የሚያገኘው ያ አድርግ የተባለውን ያደረገው ልጅ ነው። አላደርግም ቢልም እንኳ ተመልሶ ተጸጽቶ ያን ማድረግ ችሏልና እኛም በሕይወታችን እግዚአብሔርን ለማስደሰት የምንችለው እንወዷለን ማለት የምንችለው እርስ በርሳችንም ፍቅር ሲኖረን ነው። ደቀ መዛሙርት መሆናችሁን ሰዎች የሚያውቁት እርስ በርሳችሁ ስትዋደዱ ነው፣ የምትነበቡ ደብዳቤዎች ናቸው ይላል እና እግዚአብሔር እኛን ከወደደ እኛ ደግሞ ሌሎችን በመውደድ ማሳየት ይጠበቅብናል ማለት ነው።
ስለዚህ በዚህ የፍቅር ግንኙነት ውስጥ መነሻው ላይ አንድ ያስቀመጥከው ነጥብ አለ። መነሻው ላይ ምን የለውም? ቅድመ ሁኔታ የለውም። መነሻው ላይ ሁሉንም እግዚአብሔር ይወዳል። ነገር ግን ደግሞ የፍቅሩን በረከት ግን ለማግኘት በፍቅሩ ውስጥ ያለውን በረከት ለማግኘት ግን ምን ይጠበቅብናል? መታዘዝ ይጠበቅብናል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ግልጽ የሆነ አማርኛ ነው እግዚአብሔር የተናገረው። ባትታዘዙ ደግሞ ምን ይበላችኋል? ሰይፍ ይበላችኋል። እና የፍቅሩ በረከት እንዳናገኘው ከሚከለክለን ነገር አንዱ አለመታዘዝ ነው። በቃል ኪዳናችን እኛ አለመገኘት ነውና በዛ ውስጥ ከኪዳኑም ውስጥ ራሳችንን እየጣልን እየሄድን እንደሆነ በዚህ ውስጥ እንመለከታለን። ምንም እንኳን የሰው ልጅ ሁሉ ኃጢአተኛ ቢሆንም ነገር ግን ራሱን ለእግዚአብሔር ለማስገዛት ምን ሊል ይገባል? ፈቃደኛ ሊሆን ይገባል። እና አስቀድሞ የወደደን ምንም የሚወደድ ነገር ሳይኖረን የወደደን እሱን አስቀድሞ ወደደን፣ እርሱ አስቀድሞ ወደደን እና ስለወደደን ግን ልንወደው ይጠብቃል፣ እንድንወደው ይጠብቃል። በእሱ መንገድ እንድንሄድ ይጠብቃል። ቅድም እንዳልከው ብትወዱኝ ምን በሉ? ትእዛዜን ጠብቁ። ይሄ በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር ከኛ የሚጠብቀው ነገር እንዳለ እንመለከታለንና አንድ ጥቅስ ላንብብና እመጣለሁ። ዘዳግም ምዕራፍ 7 ቁጥር 9 ላይ፣ ዘዳግም ምዕራፍ 7 እንደውም ከቁጥር 6 ጀምሮ፣ ዘዳግም ምዕራፍ 7 ከቁጥር 6 ጀምሮ ያለውን ጥቅስ አብረን እናነባለን። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠ። እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁ የማለውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ። አንተም አምላክ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። የሚጠሉትን ለማጥፋት በፊታቸው ብድራት ይመልስባቸዋል እያለ ይናገራልና እንግዲህ ታደርጋት ዘንድ እኔ ዛሬ ለአንተ የማዛትን ትእዛዝና ስርዓት ፍርድንም ጠብቅ ይላል። እንግዲህ እኔ የወደድኩ ምንም የሚወደድ ነገር ወይም ትልቅ ሕዝብ ስለሆንክ አይደለም። በቃ እኔ ወደድኩ ለአባቶችህ በማልኩት መሐላ መሰረት እያለ ይናገራል። እስቲ እንቀጥል እዚሁ ላይ።
እንግዲህ በሰንበት ትምህርታችንም ላይ አስቀምጦታል። የእግዚአብሔር ፍቅር ጽኑ፣ የእግዚአብሔር ጽኑ ፍቅር የሁሉም የፍቅር ግንኙነት መሰረት ነው ይላል። ስለዚህ እግዚአብሔር ሁሉንም ነው የሚያፈቅረው፣ ማንንም እኔም አንተን እሱን መርጦ አይደለም። ነገር ግን ምንድን ነው የሚለው? ብትወዱኝ ትእዛዜን ጠብቁ ብሏል። ቅድም አለ እግዚአብሔር አንድ ልጁን የሰጠው የፍቅሩ መግለጫ ነው አለ። እግዚአብሔር አንድ ልጁን ሲሰጥ ለይቶ አይደለም፣ ለዓለም ሁሉ ቤዛ ይሆን ዘንድ የፍቅር መግለጫ ልጁን ሰጥቷል።
እኛ ደግሞ የእግዚአብሔርን ፍቅር ለሰዎች እንዴት ነው የምንሰጠው? የእግዚአብሔርን ፍቅር ለሰዎች የምንሰጠው እግዚአብሔር ልጁን መስጠቱን ካወቅንና ለዓለም ሁሉ መስጠቱን ካረጋገጥን ወይም ካወቅን እኛ ለሰዎች የምንሰጣቸው የእግዚአብሔርን ፍቅር እንደው ቢያንስ እግዚአብሔር ያደረገውን ነገር ማድረግ እንኳን ባንችል ሰዎችን በመውደድ፣ በማፍቀር፣ የተቸገሩትን በመርዳት፣ የእግዚአብሔር መልካም ፍቅር በእኛ ሕይወት ላይ መኖሩን በማሳየት የእግዚአብሔርን ፍቅር ለሰዎች በዚህ መልክ መግለጽ እንችላለን። ከዚህም ብዙ ሌሎችም ብዙ ነገሮች ይኖራሉ። ነገር ግን እግዚአብሔር በመስቀል ፍቅሩን ሲሰጥ ለምድር ሁሉ ትልቁ የእግዚአብሔር ፍቅር የተገለጠው ጌታ ራሱን አዋርዶ ለሞት በመስጠቱ ነው ይላል። ይህም በመሆኑ እኛ ምንድነው ማድረግ ያለብን? የእግዚአብሔርን ፍቅር ለመግለጽ ሰዎችን መውደድ ማፍቀር መቻል አለብን። ይህን ካደረግን ሰዎች ሁሉ የእግዚአብሔርን ፍቅር በእኛ ላይ ያያሉ ማለት ነው። ስለዚህ ብዙ ጊዜ ሰዎችን ወደ ጌታ ለማምጣት እኮ አንዳንድ ጊዜ እንደውም ብዙ የምንሳሳተው ነገር እኮ አለ። ገሌ ይሄን ያልወደውም ያ ትልቅ ስህተት ነው አይደል? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል መጽሐፍ ቅዱስ። ስለዚህ እኛ ለሰዎች እግዚአብሔርን እንዲወዱ፣ በእግዚአብሔር ፍቅር እንዲመጡ፣ ወደ ጌታ ወይም ወደ እውነተኛው መንገድ እንዲመጡ እግዚአብሔር በተቻለ በሰጠን ጸጋ መሰረት ሰዎችን ማፍቀርና መውደድ ብንችል እግዚአብሔር ይህን እንድናደርግ እግዚአብሔር ይርዳን። በዚህ መልክ ሰዎች ወደኛ ፍቅር ወደ እግዚአብሔር ቤት ሊመጡና ሊመለሱ ይችላሉ። የእግዚአብሔርን አዳኝነትና የእግዚአብሔርን ፍቅር መሆኑንም መግለጽ የምንችለው በእነዚህ መንገዶች ነው።
እግዚአብሔር ይባርካችሁ። ከቆይታችን ስንመለስ የእግዚአብሔር ፍቅር ከፀሐይ ጋር ተነጻጽሮ እናየዋለን። ከዛም ቀጥሎ ያሉትን ሀሳቦች አብረን እንመለከታለን። አብራችሁን ቆዩ። ከቆይታችን ተመልሰናል። የእግዚአብሔር ፍቅር ኪዳናዊ ነው እያለን ነበረ። በኪዳነ ውስጥ ደግሞ ቅድመ ሁኔታ የማይጠይቅ ፍቅር ለሁላችን ለዓለም ሁሉ ፈሷል። ነገር ግን ያን በረከት ለመቀበል ደግሞ እኛ ፈቃደኞች ልንሆን ይገባል። ኢየሱስ ለሁሉም ሞቷል። ነገር ግን የሁሉም ግን አይድኑም። ለምን? ሁሉም ስለማይቀበሉ። ስለዚህ ይህንን ነገር እየተነጋገርን ስንሄድ አንድ ነገር ተናግሬ ነበር፣ ወደ እረፍት የወጣ ነው፣ ፀሐይ እና የእግዚአብሔር ፍቅር። እስቲ ትንሽ ነገር ስለሱ እንበል።
እንግዲህ በያዕቆብ ላይ ስለ እግዚአብሔር ፍቅር ሲናገር እግዚአብሔር ለኃጥኡም ለጻድቁም ፀሐይ እንደሚሰጥ ይናገራል። ዝናብንም እንደዚሁ ለኃጥኡ ለብቻ አያዘንብም፣ ለጻድቁ ደግሞ ለብቻ አይደለም። ሁሉንም በአንድ blanket ነው፣ በአንድ treatment ነው የሚያስተናግደው። ከዛ የበለጠ መቋደስ የሚችለው ግለሰቡ ከእግዚአብሔር ጋር ባለው ግንኙነት የበለጠ በረከትን ሊያጣጥም ይችላል። ነገር ግን እግዚአብሔር በዚህ ምድር ላይ ሕይወት እንዲቀጥል ሲያደርግ ለሰው ልጅ ሁሉ ነው። ፍጥረት ሁሉ የእግዚአብሔርን ማዳን ይናፍቃል ይላል በሮሜ መጽሐፍ ላይ ሲናገር። እና እግዚአብሔር ሁሉንም ሰው ነው እንድድን፣ ቅድም አንተም እንዳልከው ሁሉ እንድድን ክርስቶስ ኢየሱስን ለዓለም ከሚያስፈልገው ዋጋ በላይ ነው የከፈለው። የክርስቶስ ደም ዓለምን ሸፍኖ ሌላ ዓለም ቢኖር፣ የጠፋ ዓለም ቢኖር ሁሉ የሚበቃ ምንም ኃጢአት የሌለበት ንጹሕ የአምላክ ልጅ የእኛን ስጋ ግን ተሸክሞ መስቀል ላይ ለእኛ ሲል ሞቶልናል። እና ይሄን አስተውሎ ለተቀበለ ሁሉ እድሉ ክፍት ነው። ነገር ግን እምቢታው የግለሰቡ ነው። ስለዚህ ሁኔታዎች የሚባለው በእሽታና በእምቢታው ጋር ነው የሚኖረው እንጂ እግዚአብሔር ነገሮችን ሁሉ ክፍት አድርጓል። ማንም ቢሆን ወደሱ መጥቶ መዳንን ሊያገኝ ይችላል።
ነገሮች ክፍት ናቸው ለማለት ነው።
ስለዚህ ፀሐይን ላናስቆማት እንችላለን፣ ነገር ግን መደበቅ ግን እንችላለን አይደል? ስለዚህ የእግዚአብሔርን ፍቅር አናስቆምም፣ ግን እምቢ ማለትም still አሁንም ምንድነው ምርጫችን ነው። እና ስለዚህ ይሄን እየተናገረ ሲሄድ እንመለከተዋለን። እሺ ከሚሉት መሆን እንድንችል፣ በዚህም ውሳኔያችን መጽናት እንድንችል እግዚአብሔር ይርዳን። እስቲ ደግሞ ሌላ ምሳሌን ከዚሁ ከፍቅሩ ጋር አያይዘን እንመልከት። ሁለት ባለ ዕዳዎች፣ አንዱ ጥቂት አንዱ ብዙ ብድር ያለበት ወይም ዕዳ ያለበት እና ይህንን ጉዳይ ከእግዚአብሔር ለእኛ ካደረገው ነገር አንጻር አያይዘን እንድንመለከተው ኢየሱስም ፈልጓል እና እዛም ታሪክ ላይ ያን ሲናገር እንመለከታለንና እስቲ እሱን ታሪክ እንመልከተውና ደግሞ እንወያይበት።
እንግዲህ እዚህ ጋር ያለው ነገር ሁለት የተለያየ መጠን ያለው ዕዳ ያለባቸው ሰዎች ከአንድ አበዳሪ ገንዘብ ተበድሮ ነበር። ለዛ ለአበዳሪው በአደራ ገንዘብ የሰጠው ባለሀብቱ መጥቶ በሚጠይቅበት ጊዜ ያ ሰው ለእነዚያ ሰዎች ምሕረት አደረገ። ምሕረትን በሚያደርግበት ጊዜ ግን በጥበብ የተሞላ ምሕረትን ነው በዛን ጊዜ ያደረገው። ጌታው ብዙ ዕዳ ለሱ እያለው ትልቅ ምሕረት አድርጎለት፣ እሱ ግን ሌላኛው ከሱ ስር ላለው ሰው ግን ያንን ምሕረት ማሳየት አልቻለም ነበር እና ያ መረጃ ደግሞ ወደ ጌታው ወደ መጀመሪያ ምሕረት ላደረገለት ለዚህኛው ምሕረቱን ተቀብሎ ወደ ነበረው ሰው ሲመጣ ይህ ሰው ይህንን ለሱ የተደረገው ምሕረት በሌላኛው ላይ ባለማሳየቱ ምሕረት ያደረገለት ሰው ምሕረቱን ያን የሰረዘውን ዕዳውን ሁሉ እንደገና ውድቅ እንዳደረገበትና ይህን ሰው ወደ ፍርድ እንዲቀርብ ወደ ታላቅ ውሳኔ እንዲሄድ እንዳደረገው እንመለከታለን። ይሄ እንግዲህ ምንድን ነው የሚያሳየው? እኛ ከእግዚአብሔር ያገኘነውን ምሕረት ጥልቀቱን ስናስበው እጅግ ብዙ ሆኖ ሳለ፣ እጅግ ኃጢአተኞች ሆነን ሳለን እግዚአብሔር እኛን ፈልጎ መዳንን ለእኛ ሲሰጠን በክርስቶስ ኢየሱስ ታላቅ ይቅርታን ሰጥቶ እያለ እኛ መሰሉ ጓደኞቻችንን ወንድሞቻችንን ይቅር ለማለት እንቸገራለን። በጣም አድርጎ የሚያሳዝን እርስ በርስ ፍቅርን ማሳየት አለመቻል በእኛ በክርስቲያኖች ዘንድ ይስተዋላል እና ይሄ ትልቅ ችግር ነው። እግዚአብሔር የአባታችን ጸሎት ላይ እንኳን ምንድን ነው የሚለው? እኛ ሌሎችን ይቅር እንደምንል አንተም ይቅር በለን የሚል ነገር አለ። ክርስቶስ ለተከታዮቹ ያስተማረው የአባታችን ጸሎት ላይ። ስለዚህ ለሌሎች ይቅር እንደምንል ከምለው ጋር ስናይ እኛ ይቅር እንደማንል ማለታችን ነው። ይቅርታን ለእኛም እንዳይሆን መንገድ እየዘጋን ነው ያለ ነው ማለት ነው እና ከዚህ ባለ ዕዳ ላይ የምንማረው ትምህርት በጣም ብዙ ነው። ወደ ሌላ ስንጠቁም በጣም ቀላል ነው። ወደ ሕይወታችን ነገሩን ስናመጣው ግን ወዮልኝ እኔስ ማን ነኝ የምለውን ራሳችን እንድንመረምር የሚያሳስብ ነገር ሆኖ አገኘዋለሁ።
አዎ፣ በጣም አስገራሚ ታሪክ ነው። ይሄ እንግዲህ የሚገኘው ማቴዎስ ምዕራፍ 18 ላይ ነው። ከቁጥር 23 ጀምሮ ምናልባት ይሄን ለምትከታተሉ ማቴዎስ ምዕራፍ 18 ከቁጥር 23 ጀምሮ የሚገኝ ነው። ኢየሱስ የተሰጠው ምሳሌ የሰጠን ምሳሌ ነውና አንደኛው እልፍ ነው ወይም ደግሞ 10,000፣ አንደኛው ደግሞ ስንት? 100። እና እንግዲህ 10,000 ዕዳ ተትቶለት ግን እሱ ደግሞ ከራሱ ከእሱ በታች ደግሞ 100 የተበደረ አለ። እዛኛው ሰው ላይ በጣም ከፋበት ይላል እና እኛን እያመላከተን ነው። አሁንም ጨምረን እዚህ ላይ እስቲ ብንል።
እንግዲህ ይሄ የሚያመለክተው ምንድን ነው? ከታሪኩ እንደተረዳ ነው ብዙ ተሰጥቶ እሱ የሰጠው ትንሽ ሆኖ ብዙ እንዳለ ትቶት ትንሹን ነው እንዲከፍል ያስገደደው ወይም ያስጨነቀው። ይሄ የሚያመለክተን ፍቅር እንዳይኖር ወይም ደግሞ ከሰዎች ጋር የሚኖረን ፍቅር እየላላ እንዲመጣ የሚያደርግ ነው። ምክንያቱም እግዚአብሔር ለእኛ ብዙ ፍቅር ብዙ መስዋዕትነት ሰጥቶናል። ይሄ የተበደረው ሰው ትንሽ ሆኖ እዳውን መተው፣ እንደውም ያለ አስታውሳለሁ ባለፈው ከ2-3 ወር በፊት የተማርነው quarter ይመስለኝ አምና ዕዳ አበድረን መክፈል የማይችልን ሰው ተወው ነው የሚለው አለ መጽሐፍ ቅዱስ። ምክንያቱም ያ ሰው ወደ እግዚአብሔር ፍቅር የሚመጣበት መንገድ ሊኖር ይችላል፣ ተቸግሮም ሊሆን ይችላል። ስለዚህ ይሄ ሰውዬ እሱ በሚሊዮን አግኝቶ በመቶ ሺህ የምትቆጠሯን እንዲከፍል አስገድዶታል። ይሄ ምንን ነው የሚያመለክተው? ፍቅር አለመኖርን ነው። በሰዎች መሀል የሚኖርን ፍቅር እያራቀው ፍቅር እንዳይኖረን የሚያደርገው። ምክንያቱም እግዚአብሔር ፍቅርን በነፃ ቅድም ብለናል። እግዚአብሔር ሕይወቱን በነፃ የሰጠን ስለ ፍቅር ብሎ ነው፣ ለእኛ ሲል ነው። እኛ ደግሞ ይሄ ሰውዬ የሰጠውን ዕዳ እኛ ወይም የምናበድረው ዕዳ ትንሽ ሆኖ ነገር ግን የምንጠይቀው ብዙ ከሆነ ከእግዚአብሔር ፍቅር ያወጣናል። ስለዚህ ይህንን እናንተ እንዳልከው እግዚአብሔር ከዚህ ፍቅር እንዳንወጣ ሰዎች ይህንን በማጣት ወይም ይህንን በመፍራት በመሸሽ ከእግዚአብሔር ሕይወት እንዲርቁ የሚያደርጋቸው መንገድ ስለሆነ ይህን ማድረግ እንድንችል እግዚአብሔር ይርዳን። ሰዎችን ወደ ፍቅር የምናመጣበት መንገድ ነው አንዱ የትልቅ ታሪክ ነው። እዚህ ላይ ያለው ነገር ተጠቀሰው ዛሬ በእኛ ሕይወት ላይም አለ። ሰዎች ትንሽ ሳንቲም ሰጥተን ያንን ሳንቲም እንዲያመጡ እናስጨንቃቸዋለን። ሰዎች ከሌላቸው ወንድሞቻችን ናቸው። ፍቅር እግዚአብሔር እኮ የሚሳነው አምላክ አይደለም። የምንፈልገውን ነገር በንጹህ ልቦና የምንጠይቀው ከሆነ እግዚአብሔር ለእኛ መልካም ይሆናል ብሎ ያሰበውን ነገር ይሰጠናል፣ አይከለክለንም። ስለዚህ እንደዚህ አይነት ሰዎች እንደውም ሌላኛው እንትን ላይ ያለ እኮ መርዳት፣ ሰዎችን ማገዝ እግዚአብሔር የሚወደው ስራ ነው አለ እንዴ። ይህንን ብናደርግ ሰዎች በነፃነት ወደ እግዚአብሔር አምላካቸው ይመጣሉ። ያለን የእግዚአብሔርን ፍቅርን የምናሳይበት አንዱ መንገድ ይሆናል ብዬ ነው።
እግዚአብሔር ይባርክ። እንግዲህ በክርስቲያኖች መካከል ግጭት ሲፈጠር ደግሞ አይፈጠርም ተብሎም አልተጻፈም። ተፈጥሮም አይተናል፣ ዛሬም ይፈጠራል አለ በደንብ። እና አሁን በመካከላችን ስላለው ነገርም እንድናስብ በደንብ አድርጎ ሲናገር እንመለከታለን። ስለ ገንዘብ ልናወራ እንችላለን አንድ፣ ሁለተኛ ግን ደግሞ ይቅር ስለመባባል። እንግዲህ እግዚአብሔር ይቅር ያለልን ዕዳችን ምን ያክል ነው? እንደው ሊከፈልስ ይችላሉ? በ10,000 ሊጠቃለል ይችላል? አይችልም አይደል? አይችልም። እኛ ግን ከሰዎች ምናልባት ወይ በንግግራቸው አስከፍተውን ይሆናል፣ የሆነች ትንሽ ነገሮች ይኖራሉ። ያንን በጣም አገዝፈን እሱ እኮ እንደዚህ ያለኝ፣ እሷ እኮ እንደዚህ አድርገኝ ብለን ብቻ በቃ መቼም ይቅር አልለውም፣ እንደውም እሱን ይቅር ከምል እኔ እግዚአብሔር ከመንግስቱም ያስወጣኝ የሚል አይነት የሚናገሩም ሰዎች አሉ። አንዳንድ ጊዜ በጣም ነገሩ ከሮባቸው እሱ እኮ እኔን ምንም አይወደኝም፣ እንዲህ አድርጎኝ፣ እንዲህ ሰርቶ፣ እንዲህ አድርጎ፣ እንዲህ አድርጎ ብዙ ዝርዝር ነገር። እና አሁንም ይሄ ነገር በጣም መሰረታዊ ሆኖ የምንመለከተው ነው። ስለ እግዚአብሔር ፍቅር ያለን መረዳት ከሰዎች ጋር ባለን ግንኙነት ውስጥ ልዩነት ያመጣል የሚለውን ሀሳብ ማለት ነው። ለዛ ክብደት ካልሰጠን ይሄኛው ብዙ አይኖረውም። ለዛኛው ክብደት ስንሰጥ ግን እዚህም ጋር ደግሞ ፍቅራችን ጤናማ ይሆናል፣ ይቅር ባዮች እንሆናለን። ምናልባት ጨምሮ
ትንሽ ነገር ለመጨመር ለዚህ ሁሉ ትልቁ ችግር ምንድን ነው? አይኑ ያልተገለጠለት አይነት ሰው ነን እኛ። እነዚህ ቡችሎች ሲወለዱ አይናቸው አያይም ይባላል። የተወሰኑ ቀናት ከቆየ በኋላ ነው ማየት የሚችሉት። እናታቸውን እንኳን በሽታ ነው እንደዚህ በዳበሳ ነው ጡቷን ደርሶ የሚጠቡት። እሷም ታግዛቸዋለች። እርግጥ ከዛ ባሻገር እኛ የምንኖረው ኑሮ ሰማይን ያላየ ሰው ህይወት ነው። ሰማይን አናፍቅም። ለምን? ስለማናየው። አንድ መጥፎ አባባል አለ፣ ያላዩት ሀገር ምን አያደርግም ነው የሚባለው፣ አይናፍቅም። መንፈሳዊ አይናችን ስላልተገለጠ እግዚአብሔር የከፈለልን ዋጋ እዚህ ምድር ላይ ብቻ ጤናሞች እንድንሆን ሳይሆን ከዚህ ኃጢአት ከሞላበት ዓለም ወደ ሌላ ዓለም ሊያሻግረን ወደ ቀድሞ ማንነታችን እንድንመለስ በአዳምና በሔዋን ያጣነውን ቤት እንደገና ሊሰጠን እንደተዘጋጀ አናስተውልም። ስለዚህ ሊከፈለን ያለውን ነገር በመዘጋት አንድ ሰውዬ ጸሎት ጸልየ ጨርስ፣ ከዛ በኋላ እኔ ፈረስ ሰጥሃለሁ እሸልምሃለሁ ብሎ ነገረው አለው ለአንዱ። ከዛ በኋላ ጸሎት ጀመረ። ጸሎትን ግማሽ ሳደርስ ከነኮርቻው ነው ወይስ ፈረሱን ብቻ ነው የምትሰጠን ብሎ ጠየቀ ይባላል። ከዛ ነገሩ ፍርሽ ሆነበት። ስለዚህ እኛም ሰማይን በትክክል አናይም፣ ካየንም እንጠራጠራለን፣ ፍርሃት አለን እና ያ ለምንድነው አይናችን አልተገለጠም? በመንፈስ ቅዱስ ኃይል አይደለም የምንራመደው። ሐዋርያት መጀመሪያ የነበራቸው ሕይወት እና ክርስቶስ ከሞት ከተነሳ በኋላ በዓለ 50 እስኪደርስ ድረስ ጸልዩ ብሎ የጸሎት ጊዜ ከሰጣቸው በኋላ ሕይወታቸው ሲቀየር እነ ጴጥሮስ የኖሩትን ሕይወት ዞር ብለን ስናይ በጣም ተአምራዊ ለውጥ ነው ያለው። ስለዚህ ወደዛ ደረጃ ለመሻገር እጅግ መጸለይ፣ እጅግ አይናችን እንዲገለጥ እግዚአብሔር እንዲረዳን የመንፈስ ኩልን እንድንኳል ያስፈልገናል ማለት ነው።
እግዚአብሔር ይባርክ። እሺ፣
እዚህ ላይ ትንሽ መጨመር እንፈልገው ቅድም ወንድሜ ደስታ እንዳለው የመንፈሳዊ አይናችን ሙሉ በሙሉ ባለመከፈቱ ነው ብዬ ነው የማስቀምጠው። ምክንያቱም የእግዚአብሔር የሰጠንን ፍቅር እናውቀዋለን፣ አይተነዋል፣ እየሰማነው ነው፣ እያነበብነው ነው። ግን ያንን ሙሉ በሙሉ ለመተግበር ግማሽ የሆነ የመንፈሳዊ አይን ያለን ነው የሚመስለኝ አንድ። ሁለተኛ ደግሞ የምድራዊ ነገሮች ስለሚጎቱትና ስለሚያሳሱ ነው። ይሄ ዋናው ደግሞ እግዚአብሔር ምድራዊ ሁለት ቦታ ነው ያለ ነው። ግማሽ ጨለማ ውስጥ ነን፣ ግማሽ ብርሃን ውስጥ ነው። ስለዚህ ይሄ ደግሞ ምንም አይነት ነገር ብናደርግ ቅድም እንደተባለው አሁን አንተ እንዳልከው ሰዎችን ይቅር አልልም ምን አልልም ይቅር እግዚአብሔር ይቅር እንዳልኳችሁ ይቅር ተባባሉ ብሏል እኮ። ይሄንን ሌላውን ሩቅ ሳንሄድ እንኳን ይቅር እንዳልኳችሁ ይቅር ተባባሉ የምትለዋን ብቻ እንኳን ብናያት ይቅር ማለት እንችል ነበር። ይሄ ምንድነው? እንዲህ አድርጎኛል ይቅር አልለውም፣ እንዲህ አድርጋኛለች ይቅር አልለውም የምንለው ይሄ ምድራዊ ወይም ደግሞ ዓለም ውስጥ ያሉ ሰዎች ወይም በደለኛና ኃጢአተኛ እንኳን ሁሉም ነው ምድር ውስጥ ያሉ ሰዎች የሚያደርጉት ነው። የእግዚአብሔርን መንፈስ ወይም እግዚአብሔርን ባለመከተል ግማሽ ግማሽ 50 እዚህ ምድራዊ ነን፣ 50 ደግሞ ወደ መንፈሳዊ ነን። ስለዚህ ሙሉ በሙሉ አይናችን ወደ መንፈሳዊ እንዲከፈትና በምድር ላይ ስንኖር አስቀድመን የእግዚአብሔርን መንፈስ ወይም የእግዚአብሔርን ስራ ማስቀደም መቻል አለብን። ይህን ማድረግ እንድንችል እግዚአብሔር ይርዳን።
በእውነትም እያንዳንዳችን ልናስብበት የሚገባን ጉዳይ ነው። ክርስቲያኖች የሆኑም ክርስቲያኖች ያልሆኑም ወይም ስለ መጽሐፍ ቅዱስ ብዙ እውቀቱ የሌላቸውም ሰዎች ቢሆኑ በዚህ አይነት መንገድ ውስጥ ይፈተናሉ። ላጠፋብኝ ወይም ክፉ ላደረገብኝ ክፉ ለመመለስ ነው ማስበው ወይስ ይቅርታን ነው ማስበው? ይቅርታውስ ደግሞ እስከምን ድረስ ነው የሚለውን ስናስብ በቃ የኢየሱስን ነገር ካልተረዳን በስተቀር፣ ኢየሱስ ያደረገልንን ካልተረዳን በስተቀር እውነተኛ ይቅርታ ልንሰጥ አንችልም። ስለዚህ ውድ ወንድሞችና እህቶች ይቅር ለማለት ልባችሁን ክፍት አድርጉ። በተለይ ደግሞ ኢየሱስን ተመልከቱ፣ ኢየሱስ ያደረገላችሁ። እኛም ደግሞ እኔም ራሴን እዚህ ውስጥ አስገባለሁ፣ እያንዳንዳችንን ይቅር ባዮች መሆን እንድንችል እግዚአብሔር ይርዳል። እንዲሁ ብቻ ሰብከን ብቻ ከዛ በኋላ ውጭ ደግሞ ሌላ እንዳንሆን እውነት የይቅርታ ሰዎች የፍቅር ሰዎች መሆን እንድንችል የጌታ ፍቅር ገብቶን ያደረገልን ጥልቅ ነገር ገብቶን እኛም ለሰዎች ይቅርታን ፍቅርን መስጠት እንድንችል እስቲ እዚሁ ላይ እንጨምር። ይሄ ፍቅር ከተደረገልን እንደው ምን ምላሽ ልንሰጥ ይገባናል? አሁንም እዚሁ ምላሽ ላይ እንቆያለን። እንግዲህ አንዱ ምላሽ ሌሎችን መውደድ ነው፣ ይቅርታን ማሳየት ነውና እዚሁ ላይ እስቲ እንጨምር።
እንግዲህ ለዚህ ፍቅር እንዴት ምላሽ ልንሰጥ እንችላለን ወይም እንዴት ምላሽ መስጠት ይገባናል ነው የሚለው። በዮሐንስ መልእክት እንደሚለው እርሱ በመጀመሪያ ወዶናልና እኛም ደግሞ እንወደዋለን ይላል። በዮሐንስ 14:23 ላይ ያለ ይሄ የሚወደኝ ቢኖር ቃሌን ይጠብቅ፣ አባቴም ይወደዋል፣ ወደ እርሱም እንመጣለን ነው የሚለው። ስለዚህ ይሄ ምላሹ ለእግዚአብሔር ለሰጠን ፍቅር የምንመልሰው ብዙ ነገር አለ። እግዚአብሔር ፍቅር ምላሹ በተለያዩ መንገዶች ልንገልጸው እንችላለን። ለምሳሌ ያህል የመጀመሪያው ፍቅርን በመስበክ እግዚአብሔር የሰጠንን ነገር ፍቅርን በመስበክ እግዚአብሔርን ወደ ሌሎች የምንለው በፍቅሩ እንዲሁም በርካታ ሰዎች በመርዳት በፍቅር መንገድ ልንገልጸው እንችላለን። ሁለተኛው ደግሞ በቃሉና በትእዛዙ መታዘዝ፣ ይህንን የእግዚአብሔርን ፍቅር ምላሽ ልንሰጥ እንችላለን። ምክንያቱም እግዚአብሔርን ፍቅር ምላሽ ልንሰጥ የምንችለው ወይም እንዴት ነው ልንመልስ የሚገባን በሚለው የሰጠንን ትእዛዝ በመጠበቅ፣ ብትወዱኝ ትእዛዜን ጠብቁ ብሏል እኮ። ስለዚህ ያዘዘንን ብንጠብቅ ወይም ብንመልስ ይሄ በፍቅሩ መግለጽ እንችላለን ነው። ሌላው የእግዚአብሔርን ቃል በመስበክ በመዘመር ለሰዎች ቃሉን በማካፈል የእግዚአብሔርን ፍቅር መግለጽ እንችላለን። እግዚአብሔር ፍቅር ነው፣ እኔን እግዚአብሔር የወደደኝ ይሄ ነው፣ በዚህ ነው፣ በዚህ መልክ ነው እያልን ሰዎች እግዚአብሔር የሚወዳቸው መሆኑን መጀመሪያ ማሳመንና መግለጽ አለብን። እግዚአብሔር ማንንም አይለይም። ሲወደን ሁላችን ነው የወደድን አይደል እንዴ? ለሁላችን ነው ሕይወቱን የሰጠው። ስለዚህ አንዳንድ ሰዎች ቅድም እንዳልነው እኔ እኮ በደለኛ ኃጢአተኛ ነኝ፣ እግዚአብሔር እኮ እኔን አይወደኝም፣ ለምንድን ነው እግዚአብሔር በዚህ ኑሮ የሚያኖረኝ፣ እግዚአብሔር ለምን እንደዚህ ያደርገኛል ይላሉ። ይህን የሚሉት የእግዚአብሔር ፍቅር ስላልገባቸው ውስጣቸው የእግዚአብሔር ፍቅር ባለመኖር ነው። ሌላው በመተማመን ነው። የእግዚአብሔር ፍቅር የምንገልጸው በመተማመን፣ እርስ በርሳችን በመተማመን እኔ አንተን፣ እሱ አንተን፣ ወንድም ከወንድም እህት የምንተማመን ከሆነ በመተማመን ውስጥ ምን ይኖራል? ፍቅር ይኖራል። የእግዚአብሔርን ፍቅር መተግበር መግለጽ እንችላለን። ስለዚህ እነኚህን ነገሮች በማድረግ የእግዚአብሔርን ፍቅር የምንመልስበት ወይም ደግሞ ምላሽ የምንሰጥባቸው መንገዶች ከብዙ በጥቂቱ እነኚህን ይመስላሉ።
እንግዲህ በአጭሩ እኔ ደግሞ ማለት የምፈልገው ጥሩ ነጥቦችን ጋሽ ወርቁ አንስቷቸዋል። ምሳሌ 3 ከቁጥር 6 ላይ በመንገድ ሁሉ እርሱን እወቅ እርሱም ጎዳናህን ያቀናልሃል ይላል። በመንገዳችን ሁሉ ጌታን ማወቅ አለብን። የመሪውን መቀመጫ የሾፌሩን መቀመጫ ዋናውን ለጌታ መልቀቅ አለብን። ሕይወታችን እሱ እንዲመራ ስንሰጥ እሱ መንገዳችን ያቀናልናል፣ በትክክለኛ ጎዳና ይመራናል። አሁን ችግሩ የመሪውን የሾፌሩን ቦታ ራሳችን ይዘን እኔ አውቀዋለሁ፣ ለእኔ የሚበጀኝን እኔ ነው የማውቀው ብለን ለጌታ ቀናችንን አንሰጥም። ማታ ገብተን ማመስገን ሁሉ ነገራችንን ላደረገ ጌታ ምስጋና እንደምናቀርብ ሁሉ ቀኑን በጠዋት በማለዳ ስንነሳ ለእግዚአብሔር አደራ መስጠት መቻል አለብን። በእያንዳንዱ ውሳኔ ላይ ጌታ ሆይ ምን ትላለህ ብለን ከሱ ጋር መማከርን ማወቅ አለብን። አዋቂዎች የሆን ይመስለናል። አሁን ለአቅመ አዳም ደርሻለሁ ወይም ለዚህ አይነት ደረጃ ደርሻለሁ ብለን በራሳችን መተማመንን እንድንተው ጌታ ይፈልጋል። በራስ ጥበብ በራስ ማስተዋል አትደገፍ ነው የሚለው እግዚአብሔር ቃልና ይሄን መተው አለብን። በሱ መደገፍ በሱ እሱን መመርኮዝ ይኖርብናል። የዛን ጊዜ የተሳካ ይሆናል ማለት ነው።
አንድ የቀረች ነጥብ አለች ስለመሰለችኝ እስቲ በዚህ በፍቅርን በተመለከተ የምንገልጽበት በአንደኛ ቆሮንቶስ 13 ላይ እንዲህ ይላል። ስለ ፍቅር ሐዋርያው ጳውሎስ ሲጽፍ ፍቅር በደልን አይቆጥርም፣ ፍቅር ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ስለሚል ለዘወትር አይወድቅም የተባለውን ፍቅር ይዘን በክርስቲያናዊ ፍቅር መመላለስ አለብን። ይህን የምናደርግ ከሆነ ሌሎችም ፍቅር ይኖራቸዋል። ሌላው እግዚአብሔር በእውነት የምንወደው ከሆነ እግዚአብሔር የምንወደው ከሆነ ፍቅሩን ለሌሎች ከማሳየት ወደኋላ አንልም። መንፈሳዊ ይህንን የመሰለው ከማንኛውም ነገር ላይ ከማሳየት ይልቅ እግዚአብሔር በእውነት የምንወደው ከሆነ ፍቅሩን ለሌሎች ከማሳየት ወደኋላ አንልም። እኛ የምናሳየውን ፍቅር የእግዚአብሔርን ፍቅር የምናሳይ ከሆነ ለዘላለም የተሰጠው ፍቅር ምላሽ ያገኛል ማለት ነው።
እግዚአብሔር ይባርካችሁ። በእውነት እግዚአብሔር አስቀድሞ ወደደን ደግሞም ምላሹን ደግሞ ይጠብቃል ከኛ የሚለው የዛሬው ክፍል ዋና ሀሳብ ነው። ምላሽን ይጠብቃል። አስቀድሞ ዓለምን ሁሉ ወዷል። ደግሞ መውደዱን ደግሞ እስከ ሞት ድረስ ልጁን በመስጠት አሳይቷል። ከኛ የሚጠብቀው ምላሽን ስንመለከት አሁን ባላችሁት መልኩ የምናስቀምጣቸው ነገሮች ናቸው እና ልናመሰግነው ይገባል አንደኛ ተብሏል። ይሄ ሀሳብ ለማጠንከር ነው። ልናመሰግነው ይገባል። እናመሰግንሃለን ስላደረክልን ነገር፣ እንደው እንደ ትንሽ ነገር thank you ብቻ የምንለው አይደለም። እናመሰግንሃለን ልንለው ይገባል። በዝማሬያችን ልናመሰግነው ይገባል። በአንደበታችን ቅድም እንደተባለው በመልእክት ፍቅሩን በመስበክ ልናመሰግነው ይገባናል። በዛ ውስጥ ደግሞ ራሳችንን መስጠት፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ ይላል እና ሁለመናችንን እንድንሰጥ በዛ ውስጥ ደግሞ ቀናችንን ለእሱ እንድናስረክብ፣ ሌሎችን እንድንወድ፣ እሱን እንድናሳይ እሱ ራሱ ያስችለናል። እሱ ራሱ በእኛ ውስጥ መፈለግንም ማድረግንም መስራት ይችላል። መልካም የሆነው ነገር ከኛ ውስጥ እንዲፈራ ማፍራት እንድንችል ይችላል። እኛ ግን ፈቃደኞችን እንድንሆን ግን ጥሪ ያቀርብልናልና እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ ብሎ የተናገረውን ማስታወስ ይኖርብናል። ይሄ ዮሐንስ ምዕራፍ 15 ቁጥር 12 ላይ ነው። መግቢያ ጥቅሳችን ደግሞ ምን ይላል? የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ይሄ ዮሐንስ 14 ቁጥር 23 ላይ የሚገኝ ነው። ቃሉን ለመጠበቅ እንግዲህ መውደዳችን የሚታየው በምንድን ነው? ለእርሱ ለመታዘዝ፣ ቃሉን ለመታዘዝ ምን ስንሆን፣ ፈቃደኞች ስንሆን እንጂ የራስ ጉዳይ ምንም አያስፈልግም እያልን ከሆነ ዝም ብለን ተወድጃለሁ ተወድጃለሁ ብቻ ብንል ምን አይሆንም? ልክ አይሆንም፣ ልክ አይሆንም። እና የሚወደኝ ቢኖር ቃሌን ይጠብቃል፣ ወደ እሱ እንመጣለን፣ ከእሱ ጋር መኖሪያ እናደርጋለን፣ እናስችለዋለን እያለ ነው ያለው። አብ ወልድ መንፈስ ቅዱስ በእኛ ውስጥ ያድራልና መኖሪያ የእሱ መኖሪያ እንሆናለን፣ ደግሞ ያስችለናል። በቃ ፍቅር አሁን የተባለው በደልን አይቆጥርም የተባሉት ነገሮች፣ ይታገሳል የተባሉት አንደኛ ቆሮንቶስ 13 ላይ የተቀመጡት ነገሮች በሰውኛ በጣም ከባድ ናቸው፣ ከባድ ናቸው። እንዲሁ በመፈክር ብናወራቸው ምን ብንላቸው እንዲሁ በቀላሉ የሚመጡ ነገሮች አይደሉም። ጌታ በእኛ ውስጥ ሲሰራ ግን አዎ ይቻላል። በእሱ ዘንድ መኖሪያ እናደርጋለን ብሏል። በእውነት በእኛ ውስጥ ሲኖር እርሱም በእኛ ይኖራል እና መታዘዝ እንችላለን። ፍቅር ለሰዎች መስጠት እንችላለን። ያለ ግብዝነት መውደድ እንችላለን። የላይ የላይ አይሆንም ፍቅራችን፣ ከአንገት በላይ ብቻ አይሆንም። እውነተኛ ፍቅር እንደዛ መውደድ እንችላለን እና ስለዚህ ወደዚህ ፍቅር ዛሬም ይጠራናል። ዘላለማዊ የሆነ ፍቅር ደግሞም በኪዳን ከኛ ጋር ሊተሳሰር ትልቁን ድርሻ ራሱ ወስዶ እባክህና በዚህ ደስታ ውስጥ አብረኝ ሁን እያለ የሚጠራንን ጌታ መታዘዝ እንድንችል፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ እንደተባለ እሺ ብለን ታዘን እሱን መከተል እንድንችል፣ እርሱን ማመን እንድንችል፣ ወደ ሕይወታችን መጋበዝ እንድንችል፣ መሸነፍ ለፍቅሩ መሸነፍ እንድንችል እግዚአብሔር በጸጋው ይርዳን። እንጸልይ። ቅዱስ አባት፣ እስከዚህ ሰዓት ድረስ ከኛ ጋር ስለነበርክ፣ በውይይታችን ስለመራህን፣ ስለረዳህን እናመሰግንሃለን። ጌታ ሆይ፣ አስቀድመህ ስለወደድከን፣ ፍቅርህን ጥልቅ የሆነውን ቃላቶች ገልጸው የማይጨርሱትን ትልቅ ፍቅር ለእኛ ስላፈሰስክ እናመሰግንሃለን። እስከ ሞት ድረስ ስለወደድከን፣ ዓለምን ሁሉ ስለወደድክ እናመሰግንሃለን። ለዚህ ፍቅርህ ደግሞ ተገቢውን ምላሽ መስጠት እንድንችል አንተ እርዳን። እንደ ቀላል እንዳናየው፣ ቸል እንዳንለው፣ መዳናችን በአንተ ዘንድ የተከፈለልን ውለታ ክብደቱ እንዲገባን አንተ ትረዳን ዘንድ እንለምንሃለን። ደግሞም በውስጣችን አንተን አስገብተን ደግሞ ለወንድሞች ለእህቶች እውነተኛውን ፍቅር ማሳየት እንድንችል፣ ከላይ ከላይ ያልሆነን ከአንገት በላይ ያልሆነን ፍቅር ማሳየት እንድንችል አንተ እርዳን። ከኔ ጋር የተወያዩትን ወንድሞች አንተ ባርካቸው። ይህንን የሚመለከቱትን ደግሞ እንደዚሁ አንተ በበረከትህ አንተ ድረሳቸው። በጌታ ኢየሱስ ክርስቶስ ስም አሜን። የዛሬውን በዚህ ጨረስን። ሳምንት በሶስተኛው ክፍል እንገናኛለን። እስከዛው መልካም ሳምንት፣ መልካም ቆይታ። ደህና ሁኑ።